بسم الله الرحمن الرحيم. لك الحمد ربي على ما أنعمت وأوليت، ولك الشكر على ما أجزلت وأعطيت. أحمدك ربي حمدا يليق بجلالك العلي، وأصلي وأسلم على سيدنا محمد النبي وعلى آله وصحبه ومن قفا نهجهم النقي. أما بعد، السلام عليكم ورحمة الله وبركاته. أذكر نفسي وإياكم بإخلاص النية لله تعالى. إن شاء الله ንያችን ለአላሁ ተዓላ ብለን እንድናጠራ አስታውሳችኋለሁ። ሰፊነቱ ነጃህ የተባለውን ኪታብ ሸርሕ በማድረግ ላይ ነን። ባለፈው ደርሳችን የሙአሊፉን ንግግር فصل ومعنى لا إله إلا الله لا معبود بحق في الوجود إلا الله የሚለውን ማብራራት ላይ ነበር። ኢንሻአላህ እዚህ ጋር የተያያዘ ሙሂም በጣም አንገብጋቢ የሆነ መጠቀስ ያለበት ነገር ስላለ ኢንሻአላህ እሱን እንጠቅሳለን በዛሬው ደርሳችን። فرع اعلم أنه يجب على كل مكلف أن يعلم أن الله تعالى متصف ب13 صفة። ሙከለፍ የሆነ ሰው በአጠቃላይ ነገ በአኼራ ጥያቄ ያለበት ሰው ሁሉ ለአላሁ ተዓላ ተገቢ የሆኑ 13 ባህሪዎች አሉ። እነዛን ባህሪዎች ማወቅ ግዴታ ይሆንበታል። ከዚህ በፊት ባለፈው ደርሳችን በአላህ ማመን ሲባል አንድ ሰው በአላህ በትክክለኛ መንገድ አመነ፣ አላህን አወቀ የሚባለው በሶስት ነገሮች ነው ብለናል። አንደኛ ለአላህ ተገቢ የሆኑ ባህሪዎችን አውቆ በነዛ ባህሪዎች አላህን ሲገልጽ፣ ሁለተኛ ደግሞ ለአላህ ተገቢ ያልሆኑ ባህሪዎች አሉ። እነዛን ባህሪዎችም አውቆ አላህን ከነዛ ባህሪዎች ሲያጥራራና ለአላህ ጃኢዝ የሆነውን ነገር ሲያቅ ነው። በዚህ መንገድ ነው ብለን ገልጸን ነበር። ኢንሻአላህ በአሁኑ ደርሳችን ለአላህ ተገቢ የሆኑ ባህሪዎች ማወቅ ያለብንና ማመን ያለብንና ምንድን ናቸው የሚለውን ኢንሻአላህ እንገልጻለን። ወአወሉሃ አልውጁድ፣ ከነዚህ ከ13ቱ ባህሪዎች የመጀመሪያዋ አልውጁድ ነው። አላሁ ተዓላ ከሚገለጽባቸው ባህሪዎች መካከል አንዱ አልውጁድ መኖር ነው። አላሁ ተዓላ ያለ ነው፣ በመኖር ይገለጻል። ፈየጅቡ ልኢማኑ ቢአነሁ ተዓላ መውጁዱን ላ ሸከ ፊ ውጁዲህ፣ አላሁ ተዓላ ያለ ነው፣ ለመኖሩ ጥርጥር የለም ብሎ ማመን ግዴታ ነው። ሁሉም ነገር ያሉ ነገሮች በአጠቃላይ አላሁ ተዓላ ያለ እንደሆነ ያመላክቱናል ማለት ነው። አላሁ ተዓላ በቁርአን ምን ብሏል? አፊላሂ ሸክ አይ ላ ሸከ ፊ ውጁዲህ፣ አላህ ለመኖሩ ጥርጥር የለም ብሎ አላሁ ተዓላ በቁርአን ነግሮናል። ነቢያችን ሰለላሁ ዐለይሂ ወሰለም በሐዲታቸው ምን ብለዋል? ካነ አላሁ ወለም የኩን ሸይኡን ገይሩሁ፣ አላህ ነበር ከፍጡራት መካከል አንድም ነገር ሳይኖር። አላሁ ተዓላ ፍጡሮችን ከመፍጠሩ በፊት ብቻውን ነበር። ይሄም አላሁ ተዓላ መኖሩን የሚያመላክተን የሆነ ሐዲስ ነው። አልሐዲስ ረዋሁ አልቡኻሪ፣ ይህን ሐዲስም ቡኻሪ ዘግበውታል። ወየክፊከ ፊ ልእስትድላሊ ዐላ ውጁዲህ ተዓላ፣ አላሁ ተዓላ ያለ ለመሆኑ ማስረጃ መውሰድ ከፈለግን ይበቃናል። አሁን የምንጠቅሰው ነገር እሱ ምንድነው? አን ተቁለ አልደርበቱ ላቡደ ለሃ ሚን ዳሪብ ወልኪታበቱ ላቡደ ለሃ ሚን ካቲብ ፈሃዛ አልዓለሙ አልሙትቀኑ الصنع ላቡደ ለሁ ሚን ኻሊቅን ኸለቀሁ። ማንኛውም ምት መች ያስፈልገዋል? አንድ ሰው ከተመታ ወደ ኋላ ይዞራል። ሐታ ህፃን ልጅ ከተመታ ወደ ኋላ ይዞራል። ማንኛውም ምት መች ያስፈልገዋል? መች አለው። ማንኛውም ድርጊት አድራጊ ያስፈልገዋል። ማንኛውም ጽሁፍ ጸሐፊ ያስፈልገዋል። የሆነ ጽሁፍ ተጽፎ ካገኘን ይህን ጽሁፍ የጻፈው ማን ነው ብለን መጠየቃችን አይቀርም። ስለዚህ ማንኛውም ድርጊት አድራጊ ካስፈለገው፣ ማንኛውም ጽሁፍ ጸሐፊ ካስፈለገው፣ ማንኛውም ስራ ሰሪ ካስፈለገው ይሄ ዓለም በሙትቀን በሆነ መንገድ በጣም ጥሩ በሆነ መንገድ የተሰራው ዓለም ሰማይ፣ ምድሩ፣ እነዚህ ሁሉ ነገራቶች ምን ያስፈልጋቸዋል? ፈጣሪ ያስፈልጋቸዋል። ዝም ብለው አይደለም የተገኙት፣ ወይም የሆነ ነገር ከአንድ ነገር ጋር ተገናኝቶ ፈንድቶ አይደለም ሰማይ ምድር የሆነው። እነዚህ ነገራቶች የፈጠራቸው ፈጣሪ ያስፈልጋቸዋል። በዚህ መንገድ፣ በዚህ ሁኔታ፣ በዚህ መጠን ያደረጋቸው ፈጣሪ አለ ማለት ነው። በዚህም አላሁ ተዓላ ያለ እንደሆነ ለዚች ዓለም ፈጣሪ እንደሚያስፈልጋት ባጭሩ የአእምሮ ማስረጃ መውሰድ እንችላለን ማለት ነው። ማንኛውም ድርጊት አድራጊ ያስፈልገዋል። ይሄ ዓለም ደግሞ ሰማይ ምድሩ፣ በጣም ዓለም ውስጥ ያሉ ብዙ ነገራቶች ሁሉ ፈጣሪ ያስፈልጋቸዋል። ፈጣሪያቸውም አላሁ ስብሓነሁ ወተዓላ ነው ማለት ነው። ወሳኒሃ አልወሕዳንያ፣ ሁለተኛው ባህሪ አህዳዊነት፣ አላሁ ተዓላ ዋሒዱን ላ ሸሪከ ለህ። አላሁ ተዓላ በጌትነቱ አጋር የሌለው ጌታ ነው። ከእርሱ ሌላ ጌታ የለም። ፈየጅቡ ልኢማኑ ቢአን አላህ ተዓላ ላ ሸሪከ ለሁ ወላ ሳኒየ ለህ። አላሁ ተዓላ አጋር የለውም ሳኒም የለውም ብሎ ማመን ግዴታ ነው። አላሁ ስብሓነሁ ወተዓላ የሚጋራው እሱ የሚመስል አንድም ነገር የለም። እንደ አላሁ ተዓላ የሚፈጥር አንድም ነገር የለም። ዛቱ እንደ አላሁ ተዓላ የሆነ አንድም ነገር የለም። ባህሪዎቹ እንደ አላሁ ተዓላ ባህሪ የሆኑ አንድም ነገር የለም። መፍጠር እንደ አላሁ ተዓላ የሚችል አንድም ነገር የለም። አላሁ ተዓላ በጌትነቱ አጋር የለውም። በዛቱም በሲፋውም በፊዕሉም አላህ አጋር የለውም። እሱ የሚመስል አንድም ነገር የለም ማለት ነው። ይህንም ስነግረን አላሁ ተዓላ ምን አለ? ቃል አላሁ ተዓላ ለው ካነ ፊሂማ አሊሀቱን ኢላ ላሁ ለፈሰደታ። ለሰማይና ለምድር ከአላህ ሌላ ሌላ ጌታ ቢኖራቸው ኑሮ አሁን እንዳሉበት ሁኔታ ሁነው ተርቲባቸውን፣ ኒዛማቸውን፣ ስነ ስርዓታቸውን ጠብቀው አይጓዙም ነበር፣ አይገኙም ነበር። ተገኝተውም አሁን እንደሚጓዙት ስነ ስርዓታቸውን ጠብቀው አይጓዙም ነበር። አሁን ካየነ ዓለም ኒዛም አለው። ጨለማ ይመጣል። ጨለማ ካለቀ በኋላ ብርሃን ይመጣል። በዚህ መንገድ ጨለማና ብርሃን እየተፈራረቀ ዓለም በኒዛም በስነ ስርዓት እየሄደ ነው። ከአላህ ሌላ ሌላ ፈጣሪ ቢኖር ኑሮ ሰማይና ምድር አይገኙም ነበር፣ ተገኝተውም ስነ ስርዓታቸውን ጠብቀው አይጓዙም ነበር። ስለዚህ አላሁ ተዓላ ብቻ ነው ፈጣሪ የሚለውን ያስረዳናል። አላሁ ተዓላ ብቻ ነው፣ ከሱ ሌላ ሌላ ፈጣሪ የለም፣ አጋር እንደሌለው እንረዳለን ማለት ነው። ወሳሊሱሃ አልቂደም፣ ሶስተኛው አልቂደም፣ አላሁ ተዓላ ጅማሬ የሌለው የሆነ ጌታ ነው። ፈየጅቡ ልኢማኑ ቢአን አላህ ተዓላ ቀዲሙን ላ ቢዳየተ ሊውጁዲህ። አላሁ ተዓላ ቀዲም ነው፣ ጅማሬ የለውም፣ ለመኖሩ ጅማሬ የለውም ብሎ ማመን ግዴታ ነው። እኛ ሁላችን ለመኖራችን ጅማሬ አለን። 100 ዓመት ያለፈው ይኖራል። 90 ዓመት፣ 80 ዓመት፣ 70 ዓመት፣ 50 ዓመት፣ 20 ዓመት ያለፈው ይኖራል። እንደዛውም ከዚህ በላይ ቢሆንም በሺዎች ያስቆጠረ ቢሆንም የጀመረበት ጊዜ ግን አለ። አላሁ ተዓላ ፈጣሪ ነው፣ ፍጡር አይደለም። ለመኖሩ ጅማሬ የለውም። ቀዲም የሆነ አወል የሆነ ጌታ ነው ስብሓነሁ ወተዓላ። ወራቢዑሃ አልበቃኡ፣ አራተኛው አልበቃ ነው። አላሁ ስብሓነሁ ወተዓላ ቀሪ የሆነ ጌታ፣ ዘላለማዊ የሆነ የማይጠፋ ነው። ፈየጅቡ ልኢማኑ ቢአን አላህ ተዓላ ዳኢሙን ላ ኒሃየተ ሊውጁዲህ። አላሁ ተዓላ ዘላለማዊ ነው፣ መጨረሻ የለውም፣ አይጠፋም ብሎ ማመን ግዴታ ነው። ፈጣሪ ስለሆነ ፈጣሪ ደግሞ ጅማሬም የለውም፣ እንደዛውም መጨረሻም የለውም፣ አይጠፋም ማለት ነው። ቃል አላሁ ተዓላ ወየብቃ ወጅሁ ረቢከ ዙልጀላሊ ወልኢክራም። አላሁ ተዓላም ስለ መቅረቱ ዘላለማዊ ስለመሆኑ ሲነግረን ምን አለ? ወየብቃ ወጅሁ ረቢከ አይ ዛቱ ረቢከ ዙልጀላሊ ወልኢክራም። የአላሁ ተዓላ ዛት እውነታው አላሁ ተዓላ ባህሪዎቹ አይጠፉም፣ ይቀራሉ። እኛ ሌሎች ፍጡሮች ስንጠፋ ስብሓነሁ ወተዓላ ግን የሚጠፋ የሆነ ጌታ አይደለም ማለት ነው። ወኻሚሱሃ አልቅያሙ ቢነፍስ፣ አምስተኛው በራስ መብቃቃት ነው። አላሁ ስብሓነሁ ወተዓላ በራሱ የተብቃቃ የሆነ ጌታ ነው። ወደ ፍጡሮች የማይከጅል የሆነ ጌታ ነው። ፈየጅቡ ልኢማኑ ቢአን አላህ ለይሰ ዓረضን የሑሉ ፊ ልአጅሳም። ማመን ግዴታ ነው። አላሁ ስብሓነሁ ወተዓላ ዓረድ አይደለም ብሎ፣ የአካል ባህሪ አይደለም ብሎ፣ አካሎች ላይ የሚሰፍር የሆነ ዓረድ አይደለም ብሎ ማመን ግዴታ ነው። ለምሳሌ አካሎቻችን ብዙ ባህሪዎች አሏቸው። ከነዛ መካከል እንቅስቃሴ፣ እርጋታ፣ እነዚህ ሁሉ ዓረዱ ይባላሉ። የአካሎቻችን አዲስ የሆኑ ባህሪዎች። ወቢአነሁ ገኒዩን ዐኒል ዓለሚን፣ እንደዛውም አላሁ ስብሓነሁ ወተዓላ ከዓለማት የተብቃቀ የሆነ ጌታ ነው። ሁሉን ነገር ፈጥሯል። ሁሉም ነገር የሱ ነው። ነገር ግን አላሁ ተዓላ ወደ ፍጡሮች የሚከጅል አይደለም። ቦታን ፈጥሯል፣ ወደ ቦታ አይከጅልም ስብሓነሁ ወተዓላ። ዓርሽን ፈጥሯል፣ ወደ ዓርሽ አይከጅልም ስብሓነሁ ወተዓላ።
ሰማይን ፈጥሯል፣ ወደ ሰማይ አይከጅልም ሱብሓነሁ ወተዓላ። ሁሉም ነገር የእሱ ፍጡር ነው። እሱ ግን ወደ ፍጡሮች የማይከጅል የሆነ ጌታ ነው ማለት ነው ሱብሓነሁ ወተዓላ። እንደ ፍጡሮች አካል የሆነ አይደለም። እንደዛውም በአካል ባህሪም የሚገለጽ አይደለም ሱብሓነሁ ወተዓላ። በአእምሯችን ልንስለው የማንችለው የሆነ ጌታ ነው። በአእምሯችን መሳል አንችልም አላሁ ሱብሓነሁ ወተዓላ። ምክንያቱም እኛ በአእምሯችን የምንስለው አምሳያ ያየንለትን አምሳያ ያለውን ነገር ነው። ለአላህ አምሳያ አይተናናቅም። አላህ ደግሞ አምሳያ የለውም። በአእምሯችን መሳል አንችልም ማለት ነው። አላሁ ተዓላም በቁርአን ምን ብሎናል? ቃል አላሁ ተዓላ ፈኢነ አላህ ገኒዩን ዐኒል ዓለሚን። አላሁ ተዓላ ከዓለማት የተብቃቃ የሆነ ጌታ ነው። ገኒይ ነው። ወደ ምንም አይነት ነገር አይፈልግም፣ አይከጅልም። ዓርሽ ላይም ሆነ ከዓርሽ በላይ ወዳለው ነገር አይከጅልም። አንዳንድ ሰዎች አላህን ከዓርሽ ላይ ተቀምጧል ይላሉ። አንዳንዶች ደግሞ አይ ከዓርሽ በላይ ነው ያለው ይላሉ። ከዓርሽ በላይም ቦታ አለ፣ ዓርሽም ቦታ ነው። ስለዚህ አላሁ ተዓላ ሁሉንም ነገር የፈጠረ ጌታ፣ ቦታንም የፈጠረ ጌታ ነው። ወደዛ ነገር አይከጅልም። ይሄን ሁሉ ነገር ከመፍጠሩ በፊት እኮ አላህ ነበር። ከፈጠረ በኋላም እንደነበረው ያለ ጌታ ነው። አይቀያየርም። ከአንድ ባህሪ ወደ ሌላ ባህሪ መቀያየር የኛ የፍጡሮች ባህሪ ነው እንጂ የአላሁ ተዓላ ባህሪ አይደለም ማለት ነው። ወሳዲሱሃ ስድስተኛው አልቁድራ ችሎታ ነው። አላሁ ተዓላ ከሚገለጽባቸው ባህሪዎች መካከል አንዱ። ፈየጅቡ ልኢማኑ ቢአነ አላህ ዐዘ ወጀል ቃዲሩን ላ ዩዕጅዙሁ ሸይ። አላሁ ተዓላ ቻይ ነው ብሎ ማመን ግዴታ አለብን። ላ ዩዕጅዙሁ ሸይ ምንም ነገር የማይሳነው የሆነ ጌታ ነው። አላህም በቁርአን ወሁወ ዐላ ኩሊ ሸይእን ቀዲር ብሏል። አላሁ ተዓላ በሁሉም ነገር ቻይ እንደሆነ ገልጾልናል ማለት ነው። ወሳቢዑሃ አልኢራዳ እንደዛውም አላሁ ተዓላ በፍላጎት ይገለጻል። አላሁ ተዓላ ነገራቶችን የሚያስገኘው ተገዶ አይደለም፣ በፍላጎቱ ነው። ወሂየ አልመሺአ ፈየጅቡ ልኢማኑ ቢአነ አላህ ተዓላ ሙሪዱን ሻኢን። አላሁ ተዓላ ፈላጊ እንደሆነ በፍላጎት እንደሚገለጽ ዱንያ ላይ የሚከሰቱ ነገሮች በአጠቃላይ በአላህ ፍላጎት እንደሆነ አላህ ሽቷቸው አላህ ፈልጓቸው እንደሆነ ማመን ግዴታ አለብን ማለት ነው። ቃል አላሁ ተዓላ አላህም ስለዚህ ሲነግረን ምን አለ? ወማ ተሻኡነ ኢላ አን የሻአ አላሁ ረቡል ዓለሚን። እናንተ አንድን ነገር አትፈልጉም አላህ ያን ነገር እንድትፈልጉት ቢፈልግላችሁ እንጂ። እኛ አንድን ነገር ለማድረግ አንፈልግም፣ አላህ በአዘል ይሄን ፍላጎት እንድንፈልግ ከፈለገልን እንጂ። አላሁ ስብሓነሁ ወተዓላ ሁሉም ነገር የሚከሰተው በአጠቃላይ በሱ ፍላጎት ነው። ከሱ ፍላጎት ውጭ አንድም ነገር የሚከሰት የለም ማለት ነው። ወሳሚኑሃ አልዕልሙ ስምንተኛው እውቀት ነው። አላሁ ተዓላ አዋቂ የሆነ ጌታ ነው። የሚደበቅበት አንድም ነገር የለም። ፈየጅቡ ልኢማኑ ቢአነ አላህ ተዓላ ያዕለሙ ማ ካን ወማ የኩን ወማ ሰየኩን ወማ ላ የኩን አን ለው ካነ ከይፈ ካነ የኩን። አላሁ ተዓላ ሁሉንም ነገር ያውቃል ብሎ ማመን ግዴታ አለብን። አላሁ ተዓላ ያለፈውን ያውቃል። ከዚህ በፊት ያለፈውን ውሃ ከተፈጠረ ጀምሮ እስካሁን ያለውን የመጀመሪያ ፍጡር ውሃ ከተፈጠረ ጀምሮ እስካሁን ያለውን ነገራቶች ያሉ ነገራቶችን አላሁ ተዓላ ያውቃል። እንደዛውም አሁን የሚሆነውን ደግሞ አላሁ ተዓላ ያውቃል። ሁሉ ቦታ ላይ የሚከሰተውን ዓለም ላይ የሚከሰተውን ነገር በአጠቃላይ አላህ ያውቃል። እንደዛውም ለወደፊቱ የሚከሰተውን አላሁ ተዓላ ያውቃል። ለወደፊቱ የማይከሰተው ነገር ቢከሰት እንዴት ነው የሚከሰተው የሚለውንም ነገር የሚያውቅ የሆነ ጌታ ነው ሱብሓነሁ ወተዓላ። ቢዕልሚን አዘልይን አበድይን ዋሒድን ላ የጥረኡ ዐለይሂ ተጀዱድን ወላ ሑዱስ። አላሁ ተዓላ ደግሞ አዘልይ በሆነ ጅማሬ በሌለው መጨረሻ በሌለው እውቀቱ ነው ይህን የሚያውቀው። ዋሂድ በሆነ እውቀቱ መታደስ የሚባል ነገርና አዲስ የሚባል ነገር የማይከሰትበት በሆነ እውቀቱ። እኛ እውቀታችን አዲስ ነው፣ ይታደሳል። የማናቀውን ነገር በምናቅበት ጊዜ ይታደሳል። አዳዲስ ነገሮች እናውቃለን። እንደዛውም ደግሞ ያወቅነውን ደግሞ እንረሳለን። እውቀታችን ይጨምራል፣ ይቀንሳል። የአላሁ ተዓላ እውቀት ግን በመጨመር በመቀነስ አይገለጽም። ምክንያቱም አላህ ሁሉን ነገር የሚያውቅ የሆነ ጌታ ነው። የሚደበቅበት አንድም ነገር የለም ማለት ነው። ለዚህም አላህ ምን ብሎናል? ቃለ አላሁ ተዓላ ወሁወ ቢኩል ሸይኢን ዓሊም፣ አላህ ሁሉንም ነገር አዋቂ ነው። በላይ የሚከሰተውን ነገር የሚያውቅ ነው። በውስጣችን የሚከሰተውን ነገርም የሚያውቅ ነው። ከአላህ የሚደበቅ አንድም ነገር የለም። ለሰዎች ያልነገርናቸውን፣ ያላማከርናቸውን፣ በአንደበታችን ያልተናገርነውን ነገር በልባችን ያሰብነውን የሚያውቅ የሆነ ጌታ ነው። ከሰው ጋር ሆነን የምናደርገውን፣ ብቻችንን ጨለማ ውስጥ ሆነን የምናደርገውን ነገር የሚያውቅ የሆነ ጌታ ነው ሱብሓነሁ ወተዓላ። ወታሲዑሃ ሰምዑ፣ ዘጠነኛው መስማት ነው። አላሁ ተዓላ ይሰማል። የሚሰሙ ነገሮችን በአጠቃላይ የሚሰማ የሆነ ጌታ ነው። فيجب الإيمان بأن الله تعالى يسمع بسمع أزلي أبدي منزه عن الأذن والصماخ والآلات وليس كسمعنا። አላሁ ተዓላ ይሰማል ብሎ ማመን ግዴታ ነው። መስማቱ ጅማሬ የለውም፣ መጨረሻም የለውም። ነገር ግን የአላሁ ተዓላ መስማት በጆሮ አይደለም። የአላሁ ተዓላ መስማት በጆሮ ታምቡር አይደለም። ይሄ አላህ ይባላል። እኛ የምንሰማው ቢአለት ልኡዙን፣ በዚህ መሳሪያ ነው የምንሰማው። ይሄም ችግር ከተከሰተበት መስማታችን ሊቀንስ ይችላል፣ ሊደክም ይችላል፣ ወይም ደግሞ እስከ መጨረሻው መስማት የሚባል ነገር ሊሳነን ይችላል። አላሁ ተዓላ መስማቱ እንደኛ በመሳሪያ አይደለም። አላሁ ተዓላ ባህሪዎቹንም ሆነ ዛቱን እውነታውን እሱ ብቻ ነው የእሱን ባህሪና ዛት እውነታውን እሱ ብቻ ነው የሚያውቀው። አላሁ ተዓላ ይሰማል እንላለን፣ ነገር ግን መስማቱን በጆሮ አይደለም። መስማቱ በጆሮ ታምቡር አይደለም። መስማቱ የእኛን መስማት አይመስልም። هذا اتفاق في اللفظ لكنه اختلاف في المعنى። አላህ ይሰማል ስንል ቃሉ አንድ ቢሆንም ነገር ግን ማዕናው አንድ አይደለም። አላህ ይሰማል እንላለን፣ ፍጡሮችም ይሰማሉ እንላለን። ነገር ግን የአላህ መስማትና የፍጡሮች መስማት አንድ አይደለም። እኛ የምንሰማው በጆሮ ነው፣ በጆሮ ታምቡር ነው። አላሁ ተዓላ ግን እነዚህ መሳሪያዎች የሚያስፈልጉት የሆነ ጌታ አይደለም ሱብሓነሁ ወተዓላ። አላሁ ተዓላ ሰው እንደፈጠረው ሁሉ መላኢካን፣ ጅንን፣ ሌሎችንም ፍጡሮች ፈጥሯል። ሰውንም አይመስልም፣ በሰው ባህሪም አይገለጽም። ሰው በጆሮ ይሰማልና አይባልም፣ አላህም በጆሮ ነው የሚሰማው አይባልም። አላሁ ተዓላ የፈጠራቸው ፍጡሮች ሰዎች ብቻ አይደሉም፣ እነሱን አይመስልም፣ ጅኖችንም መላኢካዎችንም እንስሳዎችንም የማይመስል የሆነ ጌታ ነው ማለት ነው። አንዳንድ ሰው የሚመስለው አላሁ ተዓላን ይስላል፣ ማመን የሚመስለው ኢማም የሚመስለው ቁጭ ብሎ አላሁ ተዓላን በመሳል ከዛ ግዙፍ የሆነ አካል አድርጎ ስሎ ለሰው የሚሰጡ ባህሪዎችን ይሰጠዋል። እጅ፣ እግር፣ አይን፣ አፍንጫ፣ ጆሮ፣ ፊት፣ ጸጉር እንዲህ አይነት ነገራቶችን ስሎ ያ በአእምሮ የሳለውን ነገር አላህ ነው ብሎ ይገዛዋል። ሱብሓነላህ፣ እንደ ሰው አድርጎ ማለት ነው። ያው የሚለየው ትልቅ ግዙፍ ስላደረገው፣ ነገር ግን እንዲህ አይነት እሱ የሳለው ነገር የለም። አላሁ ተዓላም በነዛ ባህሪዎች አይገለጽም። አሁን የምንሰማቸው ነገሮች አሉ። ስለ አላሁ ተዓላ social media ላይ የሚሰራጩ ነገሮች አሉ። አንዳንድ ቦታ ላይ የሚሰጡ ደርሶች አሉ። ስለ አላሁ ተዓላ አላህን እንደ ሰው አድርገው፣ አላህ ፊት ያለው አድርገው፣ እጅ ያለው አድርገው፣ አይን ያለው አድርገው እየሳሉ ግልጽ በሆነ ቋንቋ ለሰው የሚሰጠውን ነገር እየሰጡ ስለ አላሁ ተዓላ የሚናገሩ ነገራቶች የሚናገሩ ሰዎች አሉ። እነዚህ ሰዎች ለሚነግሯቸው ሰዎች አላህን በአእምሯቸው እንዲስሉ እያደረጓቸው ነው። አላሁ ተዓላ ለይሰ ከሚስሊሂ ሸይ እያለና ነው። ወለም የኩን ለሁ ኩፉወን አሐድ፣ ለአላህ አንድም አምሳያ አንድም ቢጤ የለውም። አላህ የሚመስል አንድም ነገር የለም። አንድ ሰው እኮ በአእምሮ የሚስለው ነገር አምሳያ ያየለትን ነገር ነው እንጂ ጭራሽ አምሳያ የሌለውን አምሳያ ያላየለትን ነገር እንዴት ነው በአእምሮ መሳል የሚችለው? ስለዚህ እነዚህ የፍጡር ባህሪዎችን ወደ አላሁ ተዓላ ማስጠጋት፣ እነዚህ ክፍለ አካላቶችን ወደ አላሁ ተዓላ ማስጠጋት هذا ليس توحيدا بل هذا عين التشبيه والتجسيم። ይሄ ተውሂድ ሳይሆን ተሽቢህና ተጅሲም ነው። ተሽቢህና ተጅሲም ደግሞ ከተውሂድ ጋር ጭራሽ የማይስማሙ ነገሮች ናቸው ማለት ነው። ስለዚህ አላሁ ተዓላ ይሰማል ሲባል መስማቱ እንደኛ እንደ ፍጡሮች፣ እንደ ሰዎች፣ እንደ ጅኖች፣ እንደ መላኢካዎች፣ እንደ እንስሳዎች አይደለም የአላሁ ተዓላ መስማት። ቃል አላሁ ተዓላ፣ አላህ ምን ብሏል? ኢነኒ ማዓኩማ አስመዑ ወአራ። ይሄም አላሁ ተዓላ እንደሚሰማና እንደሚያይ ይገልጽልናል ማለት ነው። አላህም በሌላ አንቀጽ ወሁወ ሰሚዑ ልበሲር ብሏል። ወዓሺሩሃ ልበሰር፣ አስረኛው አላሁ ተዓላ ያያል።
በማየት ይገለጻል። فيجب الإيمان بأن الله تعالى يرى برؤية أزلية أبدية ليست بحدقة ولا آلة أخرى وليست كرؤيتنا። አላሁ ተዓላ أزلي ጅማሬ በሌለው መጨረሻ በሌለው ማየቱ ያያል። ነገር ግን የአላሁ ተዓላ ማየት እንደኛ በአይን አይደለም፣ በአይን ብሌን አይደለም። ይሄ የፍጡር ባህሪ ነው። ይሄ የኛ ነው። አላህ ደግሞ እኛን አይመስልም። አላሁ ተዓላ ፈጣሪያችን ነው። ፈጣሪ ፍጡርን አይመስልም። ሰው ሰውን መፍጠር አይችልም እኮ። አላሁ ተዓላ እንደ ሰው ቢሆን ኑሮ እንዴት እኛን መፍጠር ቻለ? ሰው እንደ ሰው፣ አንድ ሰው ሰውን መፍጠር አይችልም። አንድ ነገር አምሳያ ያለው ነገር አምሳያውን መፍጠር አይችልም። አላሁ ተዓላ እንደ ሰው አይን ያለው፣ ጆሮ ያለው፣ እጅ ያለው፣ እግር ያለው፣ ፊት ያለው ቢሆን ኑሮ እንዴት ሰውን መፍጠር ቻለ? አላሁ ተዓላ ሰዎችን አይመስልም። ጅኖችን፣ መላኢካዎችን፣ እንስሳዎችን እንደማይመስለው ሁሉ አላሁ ተዓላ ሰዎችንም አይመስልም ማለት ነው። ስለዚህ የአላሁ ተዓላ ማየት በአይን ብሌን አይደለም፣ በአይን አይደለም፣ እኛ በምናይበት መሳሪያ በዛ አይደለም። የአላሁ ተዓላ ማየት እይታው እንደኛ አይደለም፣ ወይም በሌላ መሳሪያም አይደለም። ሱብሓነሁ ወተዓላ አላሁ ተዓላ እንደሚሰማም እንደሚያይም በቁርአን ኢነኒ መዓኩማ አስመዑ ወአራ ብሎ ገልጾልናል። ወሁወ ሰሚዑ ልበሲር በሚለው በሌላ አንቀጽም ገልጾልናል። ወሓዲ ዓሸሪሃ አልሐያህ፣ 11ኛው የአላሁ ተዓላ ባህሪ አልሐያህ ህያውነት ነው። فيجب الإيمان بأن الله تعالى حي بحياة أزلية أبدية ليست كحياتنا። አላሁ ተዓላ ጅማሬ በሌለው ህያውነት መጨረሻ በሌለው ህያውነት ሐይ እንደሆነ ማመን ግዴታ ነው። ህያውነቱ ግን እንደኛ አይደለም። የኛ ህያውነት በደም፣ በስጋ፣ በሩህ፣ በተለያዩ ነገራቶች ነው። አላሁ ተዓላ ግን እነዚህ ነገራቶች ለሱ አያስፈልጉትም። ወደ እነዚህ ነገራቶች አላሁ ተዓላ ከጃይ አይደለም ማለት ነው። በተከበረው አያተል ኩርሲ ላይ መጀመሪያ ላይ አላህ ምን ብሏል? አላሁ ላ ኢላሃ ኢላ ሁወል ሐዩል ቀዩም። አላህ ከእርሱ ውጭ ሌላ ጌታ የለም፣ እሱም ሐይ የሆነ ጌታ ነው። እርሱ ህያው የሆነ ጌታ ነው። ህያውነቱ እንደኛ በደም በስጋ በተለያዩ ነገሮች አይደለም። ግን ወሳኒ ዓሸሪሃ እንደዛውም 12ኛው የአላሁ ተዓላ ባህሪ አልከላም ነው፣ ንግግር ነው። አላሁ ተዓላ በንግግር ይገለጻል። አላሁ ስብሓነሁ ወተዓላ ንግግር አለው። ፈየጅቡ ልኢማኑ ቢአነ አላህ ተዓላ ሙተከሊሙን ቢከላሚን አዘልይን አበድይን ላ ዩሽቢሁ ከላመና። አላሁ ተዓላ ጅማሬ በሌለው መጨረሻ በሌለው ንግግር እንደሚገለጽ ማመን ግዴታ ነው። ነገር ግን ያ ንግግሩ እንደኛ አይደለም። የእኛ ንግግር በድምፅ ነው፣ በፊደል ነው፣ በቋንቋ ነው። ድምፅ፣ ፊደል፣ ቋንቋ ፍጡሮች ናቸው። አላሁ ተዓላ ንግግሩ በድምፅ፣ በፊደል፣ በቋንቋ አይደለም። የአላህ ንግግር ጅማሬ የለውም፣ መጨረሻ የለውም። የአላሁ ተዓላ ባህሪያቶች ጅማሬ የላቸውም፣ መጨረሻ የላቸውም። ድምፅ፣ ፊደል፣ ቋንቋ ፍጡሮች ናቸው። እነዚህ ከመፈጠራቸው በፊት ሱብሓነሁ ወተዓላ ሙተከሊም ነበር። ከፈጠራቸው በኋላም አላሁ ተዓላ ሙተከሊም ነው። ከፈጠራቸው በኋላ ወደ ድምፅ፣ ወደ ፊደል፣ ወደ ቋንቋ ተቀየረ አንልም የአላሁ ተዓላ ንግግር። ምክንያቱም አላሁ ተዓላ መቀያየር ለእርሱ ተገቢ ያልሆነ ነገር ስለሆነ ማለት ነው። ለይሰ ቢሐርፊን ወላ ሰውቲን ወላ ሉጋ። የአላህ ንግግር በድምፅ፣ በፊደል፣ በቋንቋ አይደለም። ወለይሰ ቢኢጥባቅ ሸፈተይን ወተሕሪክ ሊሳን። እንደዛውም የአላህ ንግግር ከንፈርን በመክደን በመዝጋት ወይም ደግሞ ምላስን በማንቀሳቀስ አይደለም የአላህ ንግግር። እኛ የምናወራው በዚህ መንገድ ነው። አንዳንድ ሰዎች አላህ ይናገራል ሲባል የሚመስላቸው እንደኛ እንደ ፍጡሮች ነው። እኛ ፍጡሮች ስናወራ ከንፈራችን እናንቀሳቅሳለን፣ ምላሳችንን እናንቀሳቅሳለን። እንደዛ የሚመስለው አለ የአላሁ ተዓላ ንግግር። ይሄ የፍጡር ባህሪ ነው እንጂ አላሁ ተዓላ የሚገለጽበት ባህሪ አይደለም። ምክንያቱም አላሁ ተዓላ አካል ስላልሆነ፣ አካል መጠን ያለው ነገር ነው። ማንኛውም መጠን ያለው ነገር በዛ መጠን ወዳረገው ነገር በዛ ባለበት መጠን፣ ባለበት ቁመት፣ ባለበት ወርድ፣ ባለበት ውፍረት ወደ መጠነው ነገር ይከጅላል። ምክንያቱም አንድ ነገር ራሱን አይፈጥርም። ራሱን ፈጠረ ቢባልም ይሄ ሙስተሒል ነው፣ በአእምሯችን ተቀባይነት የሌለው ነገር ነው። ስለዚህ መጠን ያለው ነገር በአጠቃላይ መጣኝ አለው፣ ወደ መጣኙ ይከጅላል። ከጃይ ደካማ ደካማ ጌታ ሊሆን አይችልም። አላህ አካል አይደለም፣ በመጠን አይገለጽም የምንለው ለዛ ነው። አላሁ ተዓላ መጠን ቢኖረው በመጠን ቢገለጽ ኑሮ አላሁ ተዓላም ባለበት መጠን ወዳረገው ነገር ከጃይ ነው ይባላል። ይሄ ደግሞ ጭራሽ ተቀባይነት የሌለው ነገር ነው። ምክንያቱም አላሁ ተዓላ ከጃይ ቢሆን ኑሮ ደካማ ይሆን ነበር። ደካማ ደግሞ ጌታ ሊሆን አይችልም ማለት ነው። ቃለ አላሁ ተዓላ ወከለመ አላሁ ሙሳ ተክሊማ። ይህም አንቀጽ አላሁ ተዓላ በከላም እንደሚገለጽ ያስረዳናል። አላሁ ተዓላ ሙሳ እንዳናገራቸው ገልጾልናልና ማለት ነው። የመጨረሻው ባህሪ 13ኛው አልሙኻለፈቱ ሊልሐዋዲስ፣ አዲሶችን ፍጡሮችን አለመምሰል። አላሁ ተዓላ ከባህሪዎቹ መካከል ፍጡሮችን አይመስልም። በየትኛውም አይነት ሁኔታ በምንም አይነት መንገድ አላሁ ተዓላ የፈጠራቸውን ፍጡሮች በፍጹም አይመስልም። በሁለት ባህሪም ሆነ በአንድ ባህሪ አላሁ ተዓላ የፈጠራቸውን ፍጡሮች በፍጹም አይመስልም ማለት ነው። ፈየጅቡ ልኢማኑ ቢአነ አላህ ዐዘ ወጀል ላ ዩሽቢሁ ሸይአን ሚነል መክሉቃት። አላሁ ተዓላ ከፍጡሮቹ መካከል አንድንም ፍጡር እንደማይመስል ማመን ግዴታ አለብን። ወላ ቢወጅህ ሚነል ውጁህ በል ሁወ አዘልዩን አበዲይ። በምንም አይነት መንገድ አላሁ ተዓላ ፍጡሮችን እንደማይመስል ይልቁንም አላሁ ተዓላ ጅማሬ የሌለው አዘልይ የሆነ አበዲይ የሆነ ጌታ እንደሆነ ማመን ግዴታ ነው። ላ የሕዊህ መካን፣ አላሁ ተዓላን ቦታ አያካበውም። አላሁ ተዓላ በቦታ ቢገለጽ ቢሆን ኑሮ ቆጥረናቸው የማያልቁልን ፍጡሮች የእሱ አምሳያ የሆኑ ነበር። ለመቁጠር የሚያዳግቱ የሆኑ ፍጡሮች ለእሱ አምሳያ የሆኑ ነበር። ምክንያቱም እንስሳዎችን ካየን በቦታ ናቸው። ዛፎችን፣ ድንጋዮችን፣ ሰዎችን፣ መላኢካዎችን፣ ጂኖችን እነዚህ ሁሉ በቦታዎች ይገለጻሉ። ከአቅጣጫዎች መካከል በአንዱ አቅጣጫ ይገለጻሉ። አላሁ ተዓላ ደግሞ ፍጡሮችን አይመስልም እያለ ነው። አንድም አምሳያ የለውም ለአላሁ ተዓላ እያለ ነው። ወላ የጅሪ ዐለይሂ ዘማን፣ አላሁ ተዓላ በጊዜ አይገለጽም። ጊዜ በሱ ላይ አይሸጋገርም። እኛ በጊዜ እንደምንገለጸው ሁሉ ማለት ነው። ለይሰ ቢጅስምን ከሲፍን ወላ ለጢፍ፣ በእጃችን የሚጨበጥም ሆነ በእጃችን የማይጨበጥ አካል አይደለም ሱብሓነሁ ወተዓላ። ምክንያቱም አካል መጠን ስላለው መጠን የሆነ ነገር ወደ መጣኙ ከጃይ ስለሆነ ከጃይ ደካማ ስለሆነ ደካማ ደግሞ ጌታ ስለማይሆን። ወለይሰ ቢጀውሀሪን ወላ ዐረድ፣ ጀውሀርም ዐረድም አላህ አይደለም፣ ጀውሀርም አይደለም፣ ራሱን ችሎ የሚቆም መጠን ያለው ነገር አይደለም አላሁ ተዓላ። ዐረዱም አይደለም። ያ የጀውሃሩ ባህሪ እንደ እንቅስቃሴ እንደ እርጋታ ለምሳሌ የአካል ባህሪ ብለን የምንጠራቸው እንደዛም አይደለም ሱብሓነሁ ወተዓላ። ቃለ አላሁ ተዓላ ለይሰ ከሚስሊሂ ሸይ። አላሁ ተዓላ በቁርአን ምንም አይነት በምንም አይነት መንገድ ፍጡሮችን እንደማይመስል ሲነግረን ለይሰ ከሚስሊሂ ሸይ ብሏል። ማለትም አላሁ ተዓላ አንድም አምሳያ አንድም ቢጤ የለውም ማለት ነው። እነዚህ ለአላሁ ተዓላ ግዴታ የሆኑ ባህሪዎች ናቸው። አላህ የሚገለጽባቸው ባህሪዎች ናቸው። የእነዚህ ባህሪ ተቃራኒዎች ደግሞ ለአላሁ ተዓላ ሙስተሒል የሆኑ አላህ የማይገለጽባቸው ባህሪዎች ናቸው። ጀዓለኒ ላሁ ወኢያኩም ሚመን የስተሚዑነ አልቀውለ ፈየተቢዑነ አሕሰነህ። ኢንሻአላህ በሚቀጥለው ደርሳችን እንገናኛለን። ወሰላሙ ዓለይኩም ወረሕመቱላሂ ወበረካቱሁ።